እና ክቡራን ተመልካቾቻችን፣ በመከታተል ላይ የምትገኙት ሚዛን ፕሮግራማችንን ነው። በሚንበር ቲቪ ከአፍታ ረፍት በኋላ ተመልሰን መጥተናል። ከአፍታ ረፍት በፊት አንስተነው የነበረው በመልእክተኛው ዓለይሂ ሰላቱ ወሰላም ዘመን ራሳቸው መልእክተኛው ዓለይሂ ሰላቱ ወሰላም አንዳንድ ፊቅሃዊ ጉዳዮችን እንዴት ነበር የሚያስተናግዷቸው፣ ሰሓቦችስ እንዴት ነበር የሚያስተናግዷቸው፣ ቁርአንና ሐዲስ ደግሞ እነዚህን በማረጋገጫና እንደዚሁም ደግሞ በማስተካከያ እርምጃ ውስጥ እንዴት ነበር የሚሄደው የሚለውን አንስተናል። ከዛስ በኋላ ያለው ዘመን እንዴት ምን ይመስላል የሚለውን ደግሞ ኢንሻአላህ እናነሳለን ማለት ነው። መርሐባ ኡስታዝ፣ ተፈደል።
ያው የነቢዩ ዓለይሂ ሰላቱ ሰላም ዘመንን አንስተናል። ለየት የሚያደርገው ነገር ቅድም ያልከው ነው። ለእጅቲሃድ ቦታ አለ፣ ግን በጣም ጥቂት ነው። እሳቸው በማይገኙበት አጋጣሚ ነው። ግን ማስተካከያ ደግሞ ይመጣበታል ከአላህ ሱብሓነሁ ወተዓላ። ስህተት ከሆነ እጅቲሃዱ ዝም ብሎ ሳይታረም አያልፍም ነበረ። ይህ የተለየ ነገሩ ነው። ሌላው ኺላፍ የለም በጊዜው። ለምን መጨረሻ ላይ አከራካሪ ነገር ቢፈጠር የመጨረሻው ውሳኔ የነቢዩ ዓለይሂ ሰላቱ ሰላም ውሳኔ ነው። ድምዳሜ ይሰጡበትና ጭቅጭቅ ይቋጭ ነበረ፣ ወይም ክርክር፣ ልዩነት
የልዩነት ሀሳቡ ይስተካከላል።
እንግዲህ ይሄ እሳቸው በነበሩበት ጊዜ ነው። እሳቸው ካለፉ በኋላ ነቢዩ ዓለይሂ ሰላቱ ሰላም አለፉ። የኹለፋው ራሽዲን እና የሌሎች የሰሃቦቹ ዘመን በተለይም እስከ 41ኛው ዓመተ ሂጅራ ድረስ ያለው ጊዜ ሌላ የሆነ የፊቅህ አይነትን ማስተዋወቅ ወይም ፊቅህ ከነበረበት የመስፋት ነገር ተፈጥሯል። ለዚህ ምክንያቶች አሉ። አንደኛው ምክንያት ምንድነው? ነቢዩ ዓለይሂ ሰላቱ ሰላም አልፈዋል። ስለዚህ የውይይቶች በሙሉ መቋጫ የነበረው የእሳቸው ድምዳሜ በዚህ ዘመን አናገኘው። ክስተቶች ደግሞ አይቆሙም። ለምንድን የሰው ህይወትን የሚመለከት ነው ፊቅህ። በሰዎች ህይወት ውስጥ የአላህ ትዕዛዝ ወይም የአላህ ህግ ያለባቸው ክስተቶች በየዘመኑ መልካቸውን እየቀያየሩ ይከሰታሉ። ስለዚህ ክስተቶች የማይቆሙ ከሆነ የመጨረሻ የመቋጫ ውሳኔ መስጠት የሚችል አካል ከሌለ፣ ሊያነው ማንም ማዕሱም ስላሌለ ከነቢዩ ዓለይሂ ሰላቱ ሰላም በስተቀር፣ ልዩነቶች ከዚህ በኋላ መምጣት ጀምረዋል። በዚህ ዘመን የነበረውን ፊቅህ ለየት ባለ ሁኔታ የምንመለከተው ሰሃቦች በብዛት አብዛኛዎቹ በተለይም እውቀት ያላቸው ትልልቅ ሰሃባዎች በአንድ ቦታ ላይ ተሰብስበው ነበረ ይኖሩ የነበረው። በተለይም በሰይድና አቡበክር፣ በሰይድና ዑመር የመጀመሪያዎቹ ዘመናት ላይ ሰሃቦቹ እዛው መዲና አካባቢ፣ መካ አካባቢ፣ እዚህ አካባቢ ነበር አብዛኞቹ ይኖሩ የነበረው። በጣም ጥቂት ከመካ ከዑመር ብኑ ልኸጣብ ረዲየላሁ ተዓላ አንሁ ዘመን ከአጋማሹ በኋላ ፉቱሃቶች በበዙ ጊዜ የተለያየ ቦታ ላይ ለተለያየ ስራ ሰሃባዎች መበተን ጀምረዋል።
ሀገራት መከፈት ጀመሩ፣ እስልምናን መቀበል ጀመሩ። ግብፅን ይመስል፣ ሶሪያን ይመስል፣
ሌሎችም ሀገሮች መሰራጨት ጀመረ እስልምና። ስለዚህ በዚህ ዘመን ላይ ስርጭቱ ብዙም ሰፊ አይደለም። እውቀት ያላቸውም ሰዎች በቅርቡ መገናኘት የሚችሉ ሰዎች ናቸው። ክስተቶቹም በጣም ሰፊ አልነበሩም። ስለዚህ ሰይዲና አቡበክር ረዲየላሁ ተዓላ አንሁ የሆነ ጉዳይ ይመጣል ወደ እሳቸው፣ እሳቸው ኸሊፋ እንደመሆናቸው ጉዳዩ ላይ ከነቢዩ ዓለይሂ ሰላቱ ሰላም ወይም ከቁርአን ያገኙት ነገር ካለ በዛ መልኩ ይፈርዳሉ። ከዛ ውጭ የሆነ ነገር ከገጠማቸው ኢጅቲሃድ ያደርጋሉ። ኢጅቲሃዳቸው የሆነ ነገር ላይ ካደረሳቸው አስተንትኖታቸው፣ ምርምራቸው ጉዳዩ ከቁርአንም ከሀዲስም ግልጽ ያለ ነገር ካላገኙበት የሚሄዱት ወደ አስተንትኖት ነው። አስተንትኖታቸው የሆነ ቦታ ላይ ካደረሳቸው በዛ መሰረት ይፈርዳሉ። አስተንትኖታቸው የበለጠ
ሌላ ጥያቄ የሚፈጥርባቸው
የበለጠ ውይይት ወይንም የበለጠ ማስተንተን የሚፈልግ ከሆነ ሰሃቦች አሉ፣ ትልልቅ ሰሃባዎች፣ ዑለማዎች፣ ፉቃሃዎች አሉ ከሰሃባዎች መሀል እነሱን ይሰበስባሉ፣ ጉዳዩን ያቀርቡላቸዋል። ሐዲስ ሌላ ሚያቅ ሰው ካለ ከመካከል አይ ከረሱሉላህ ሰለላሁ ዐለይሂ ወሰለም ይህንን ሐዲስ ሰምቻለሁና በዚህ ጉዳይ ላይ ይሄ መሆን አለበት ፍርዱ ይላል። በዛ መልኩ ይቋጩት ነበረ። ነገር ግን ማንም ሰው በዛ ጉዳይ ላይ መረጃ የሌለው ከሆነ ሁሉም ሀሳብ ይሰጥበታል፣ ውይይት ይካሄድበታል። መጨረሻ ላይ ኢጅማዕ የሚባል የመረጃ ምንጭ መፈጠር ጀመረ ማለት ነው።
መጀመሪያ መሳደር ተሽሪዕ የሚባሉት ሁለቱ ነበሩ በዋነኝነት።
ቁርአን፣ ሐዲስ።
የወሕይ ነው፣ ቁርአን ነው፣ ሐዲስ ነው። መልእክተኛው ዓለይሂ ሰላቱ ወሰላም ተግባራቸውና በእሳቸው በኩል የተላለፈልን ነው። ከዛ ሶስተኛው የሚሆነው ደግሞ ሰሓቦች የተጋጠሙበት የተስማሙባቸው ሀሳቦች ኢጅማዕ የሚባል ሌላ ሶስተኛ የሸሪዓ ብይን የምንወስድበት ምንጭ ተገኘ ነው።
ና በዚህ ጉዳይ ላይ ምን ትላላችሁ ይላሉ ሰይድና አቡበክር። ከዛሊከ ሰይድና ዑመርም በመጀመሪያው ዘመናቸው ላይ አገር በደንብ ባልሰፋበት አጋጣሚ ላይ ይህንን አይነት መንገድ ይከተሉ ነበር። ሹራ ይሉታል። ሰዎች ይሰበስባሉ። በዚህ ጉዳይ ላይ የሰማው ካለ ከነቢዩ ዓለይሂ ሰላቱ ሰላም ከእናንተ መሀል ይላሉ። የሰማ ሰው ከሌለ እውቀት ያላቸው ሰዎች ናቸው። ውይይት መካሄድ ይጀምራል። ከሸሪዓ አንጻር እዚህ አዲስ የተከሰተችው እቺ ክስተት ላይ የአላህ ሕግ ምን መሆን አለበት የሚል ውይይት መካሄድ ይጀምራል። መጨረሻ ላይ እንግዲህ ሰው ተስማምቶ ወይም የተቀራረበ ሀሳብ ይዞ ይለያያል። በዚህ ጊዜም ልዩነትን ይሄ ማጥበብ ችሎ ነበር። ለምንድን ሰዎች በቅርብ ይገናኛሉ፣ ውይይት ያደርጋሉ። ውይይቱ ሰዎች ሀሳባቸውን share በማድረግ አንዱ ያለውን ሀሳብ ለሌላኛው በማካፈል ልዩነቶች በጣም እየጠበቡ ይሄዱ ነበረ። ይሄ የመጀመሪያው ጊዜ ነው።
Secondary source ይሆናል ማለት ነው። አሁን ይሄ
ኢጅማዕ በትክክል ከቁርአን ከሀዲስ ቀጥሎ ኢጅማዕ የመረጃ ምንጭ ነው። ቅድም ኢጅቲሃድንም በመጠኑ አንስተናል። ኢጅቲሃድ በዚህ ጊዜም ነበረ። ምክንያቱም ነቢዩ ዓለይሂ ሰላቱ ሰላም አልፈዋል። ክስተቶች ግን ብዙ ናቸው፣ አይቋረጡም። ስለዚህ ከእሳቸው አስተምሮ አንጻር በተለይም ይሄ ሰሃቦቹ ከእሳቸው ጋር የነበራቸው ቆይታ የእስልምና ህግጋት መዘውሮች ምን እንደሆኑ የተሻለ ለውቅ ነበራቸው፣ የተሻለ ግንዛቤ ነበራቸው። ስለዚህ ክስተቶቹን ከእስልምና አተያይ አንጻር በዚህ ጉዳይ ላይ እስልምና እንዲህ ነው የሚያየው ብለው ለማለት ቅርብ የሆኑ ሰዎች ናቸው። ስለዚህ የራሳቸውንም አስተንትኖቶች ያደርጉ ነበር። አስተንትኖቶቻቸው ቅድም እንዳልኩት ቁርአን፣ ሐዲስ፣ ኢጅማዕ በጋራ ሲሆን ለየብቻም ደግሞ በተናጠል በተለይም ከሰይድና ዑመር ዘመን በኋላ ያለው ጊዜ ላይ ሰይድና ዑስማን፣ ሰይድና ዓሊ ከዛም በኋላ የመጡት ዘመናት ላይ እስከ 41 ሂጅሪያ ድረስ የሰሃቦቹ ዘመን ነበር። ይሄ ዘመን ላይ ትልልቆቹ ሰሃባዎች ያሉበት ነው። እያንዳንዳቸው ደግሞ ራሳቸውን የቻሉ ትምህርት ቤት ብለህ ልታስባቸው የምትችላቸው ናቸው፣ በእውቀታቸው ማለት ነው። ስለዚህ አንዳንዶቹ ለራእይ ያላቸው ቦታ ሰፊ ነበር። ለሀሳብ ራእይ ስል ህጋዊ በሆነ ሁኔታ
ከተግባራዊ ጉዳዩ ይልቅ
የሚገባው የሆነ ሰው በአንድ ጉዳይ ላይ የሚሰጠው አስተያየት ነው። ማንም ሰው መንገደኛ ሁሉ የኔ ሀሳብ በዚህ ጉዳይ ላይ እንዲህ ነው ሊል አይችልም። ይሄ ራሱን የቻለ የእውቀት ዘርፍ ነው እና በጉዳዩ ላይ መሰለን ሰይድና ዑመር ረዲየላሁ ዐንሁ ራእይ ላይ በጣም አእምሯቸውን ያሰሩ ነበረ። ይህን ምሳሌ ላነሳልህ እችላለሁ። ሐታ አነስ ያለባቸው አንዳንድ ጉዳዮች ላይ ዘመኑ ተቀይሯል። ምክንያቱ የነበረው የዚህ ድንጋጌ ይሄ ነበረ። አሁን ዘመን ስለተቀየረ በዚህ ጉዳይ ላይ እንዲህ ነው ምለው ብለው የሚሉባቸው አጋጣሚዎች አሉ። ለምሳሌ ሙአለፋ የሚባሉ አሉ። አዲስ ሰለምቴዎች እስልምናቸው ላይ ጠንካራ ያልሆኑ ሰዎች ንያቸው ደካማ የሆነ በእስልምና ላይ እስልምናቸው ላይ እንዲጠነክሩ ከዘካ የሚሰጣቸው የዘካ ድርሻ ነበራቸው። ያንን ድርሻ ቁርአን ውስጥ የተጠቀሰ ድርሻ ነው። ሰይድና ዑመር ረዲየላሁ ዐንሁ ይሄ እኮ መጀመሪያ እስልምና ደካማ በነበረበት ሰዓት ላይ የእነዚህ ሰዎች ድጋፍ ያስፈልገው ስለነበረ የተደነገገ ነበረ። አሁን ግን የፈለጉ ሰዎች እምነታቸውን ይዘው መቀጠል ይችላሉ። ካልሆነ ግን ቢተውትም አላህ ከነሱ አግናን አላሁ ሚንሁም አላህ ከነሱ አብቃቅቶናል ብለው በማለት የሙአለፋን ድርሻ ጥለዋል ከዘካ ላይ። ሐደ ሰሪቃ የስርቆት መሰለን ቅጣት ላይ የሰረቀ እጁ ይቆረጣል። ብዙ ሐዲሶች ቁርአኑም እንደሚያስረዳው ማለት ነው። ሰይዲና ዑመር ግን አመል መጃዓ ላይ አቁመውታል። አመል ረማድ የሚባለው ላይ ሊያነው ረሃብ ሆኗል ሀገሩ ላይ ሰዎች በጣም ስለተራቡ የአኽላቅ ችግር ሳይሆን ሰዎች በጣም ስለተቸገሩ ስለተራቡ የሚሰርቁ ሰዎች አይጠፉም፣ ይኖራሉ። ስለዚህ የእነሱን ይህን ቅጣት መቅጣት አግባብ አይደለም በማለት ምክንያቱ ጋር በማስተሳሰር
ዒላው ከተገኘ ነው
ምክንያቱን በማስተዋል ከምክንያቱ ጋር በማያያዝ አእምሯቸውን ያስተነትኑ ነበረ። ነገር ግን ልጃቸው አብዱላህ ብን ዑመር ሳሊም ብኑ ዓብድላህ ብኑ ዑመር የመሳሰሉት ደግሞ ሰሓባዎች ለረእይ በጣም ጥንቃቄ ነበራቸው። አይዳፈሩም ነበረ። ነስ ላይ ካገኙ ቁርአን ሐዲስ ላይ ካገኙ ያን መልስ ይሰጣሉ። ቁርአን ሐዲስ ላይ በዛ ጉዳይ ላይ ቀጥተኛ የሆነ ነገር ካላገኙ ጉዳዩን ፈትዋ ከመስጠት ይታቀቡ ነበረ። ይሄ ሳሊም ብኑ ዓብድላህ ብን ዑመር መሰለን አንድ ሰው መጥቶ ጠይቃቸው የሆነ ጥያቄ መለስ፣ ያኒ ቁርአን ላይ አላገኝም፣ በዚህ ጉዳይ ላይ የሰማሁት ነገር የለም ሐዲስም ብለው መለሱለት። ታዲያ እስቲ እኔ እቀበልሃለሁ ያንተን ሀሳብ እስቲ ንገረኝ ብሎ አላቸው ይላል። ምናሉ ሳሊም ብኑ ዓብድላህ? አይ እኔ እኮ አሁን ራእዬን ብነግርህ ይዘህ ትሄዳለህ፣ ድጋሚ ማግኘት አንተን ይከብደኛል። ስለዚህ ማስተካከል አልችልም ተሳስቼ ከሆነ፣ ስለዚህ ይሄን አልፈልግም ይቅርብኝ ብለው የመለሱበት አጋጣሚ አለ። ሰይዲና ዑመር ብኑ ልኸጣብ ግን ወደ ሑዘይፋ ብኑ ልየማን ረዲየላሁ ዐንሁ መዳኢን ላይ መሪ በነበረበት ሰዓት ላይ መልእክት ልከውበታል። ደብዳቤ ማለት ነው። ደብዳቤው ምንድን ነው የሚለው? ቁርአን ላይ ካገኘህ በቁርአን ፍረድ፣ ካጣህ ሱናን ተከተል፣ ካገኘህ በሱ ፍረድ፣ በሱ ካላገኘህ በኢጅቲሃድ አድርግና በአስተንትኖትህ መሰረት ፍረድ። አስተንትኖትህ ተሳስቶ ካገኘኸው ቆይተህ አሁንም ድጋሚ አስተንትኖት አድርግና አስተካክል፣ ባጢል ላይ ከመዘውተር ወደ ሀቅ መመለስ ይሻላል ብለው የመለሱበት አጋጣሚ አለ። ስለዚህ በዚህ ዘመን ላይ ኢጅቲሃድ አለ። ኢጅቲሃድ እየጨመረ ነው የመጣው። ኢጅማዕ የሚባል አንድ ደግሞ ተሰብስበው ዑለማዎቹ አዋቂዎቹ በአንድ ጉዳይ ላይ የሚሰጡት የመጨረሻ ብይን ለሚመጡት ሰዎች መረጃ ሆኖ ይቀጥል እንደነበረ መረዳት እንችላለን። በዚህ ዘመን ላይ የነበረው ፊቅህ በጥቅሉ ይሄን የሚመስል ነው። ሰሃቦቹ አሉ፣ ትልልቅ ሙፍቲዎች አሉ። ሁሉም by the way ሁሉም ሰሃባዎች እየተጠየቁ መልስ የሚሰጡ አልነበሩም። ጠያቂ አለ ከሰሃቦች መሀል፣ መልስ ደግሞ የሚሰጡ አካላት ነበሩ። በዋናነት ወደ 300 የሚጠጉ ሰሃባዎች ፈትዋቸው በተለያየ በኩል ተገኝቷል፣ ተዘግቧል። ከነዚህ መሀል ግን ሰባት የሚሆኑ ሰሃባዎች ሙፍቲዎች ናቸው። ፈትዋ በማብዛት የሚታወቁ ናቸው። ዑመር ብን አልኸጣብ፣ አብዱላህ ብን ዑመር ልጃቸው፣ አብዱላህ ብን መስዑድ ረዲየላሁ ዐንሁ፣ አብዱላህ ብን አባስ፣ ሰይዳ አይሻ የመሳሰሉ ሰሃባዎች በጣም የታወቁ ነበሩ
ሙፍቲዎች ናቸው። አላ ፊክራ ስለ ሙፍቲነት ወደፊት እናነሳለን። ማለት ምንድን ነው ሙፍቲነት? እንዴት ነው ሙፍቲነት የሚገኘው? ፈትዋ ስንል ግን ተመልካቾች እንዲያውቁ ጥያቄ መመለስ ማለት ብቻም ሳይሆን አዲስ ለተከሰተ ነገር ከቁርአን ከሐዲስ እና አሁን ደግሞ አሁን በደረስንበት ትረካችን ላይ በደረስንበት ዘመን ባለ ኢጅማዕ መሰረት ውሳኔ መስጠት፣ ብይን መስጠት ማለት ነው አይደል? ፈትዋ ማለት አዎ፣ እሱን እናነሳለን።
ብይን መስጠት ነው።
አንዳንዴ ፈትዋ ማለት ሰው የሆነ የሚታወቅ ነገር ሰላት ዋጅብ ነው ብለህ ስጠይቅ አዎ ስትለው ፈትዋ የሰጠህ ስለሚመስል ይሄ ፈትዋ ይባላል።
አዳዲስ ክስተቶች ላይ ነው ፈትዋ የምንለው። በዋናነት ደግሞ ወደፊት የምናነሳው ነው የሚሆነው ኢንሻአላህ። ከዚህ ዘመን በኋላ ያለው ሰይድና አቡበክር፣ ሰይድና ዑመር ይሄ ያልኩህ አይነት ባህሪ ነበራቸው። ሰይድና ዓሊ ድረስ በዚህ መልኩ ነው የመጣ። ሰይድና ዓሊ ረዲየላሁ ተዓላ አንሁ ከመጡ በኋላ በሰሓቦች መካከል በአንዳንድ ጉዳዮች ላይ የነበረው ልዩነት፣ ከዚያም ደግሞ የሄደበት ሂደት፣ መጨረሻም ደግሞ ሰይድና አልሐሰን ብኑ ዓሊ ረዲየላሁ አንሁ ለሰይድና ሙዓዊያ አሳልፈው የሰጡበትና ሙባያ ተደርጎ ሁሉ ነገር ተሰብስቦ ሰይድና ሙዓዊያ ስር ከተሰበሰበ በኋላ ያለው ጊዜ ላይ ደግሞ የተለየ ባህሪ መያዝ ጀምሯል። ለምንድን ሰሃቦቹ መካከል ወይም ሙስሊሞች መሀል ልዩነቶች፣ ሰፋፊ የሆኑ ልዩነቶች መፈጠር ጀመሩ። እስካሁን ድረስ መቋጫ ያልተገኘላቸው፣ በዚህ በኩል ሺዓ የሚባል፣ በዚህ በኩል ሱና ወልጀማዓ የሚባል፣ በዚህ በኩል ደግሞ ኸዋሪጅ የሚባል የተለያዩ አይነት ቡድኖች ተፈጠሩ። ከዛ በኋላ የራሳቸው አይነት አተያይ፣ የራሳቸው አይነት አተናተን መጣ። በመካከላቸው የነበሩ ደግሞ መቃቃሮች ምናምን አንዱ ከአንዱ ጋር politically በፖለቲካ መለያየት የፈጠረው ነገር ለየብቻ የመኖር ነገርም ፈጥሯል።
የስልጣን ሽኩቻው የእከሌን ሐዲስ አልቀበልም፣ እከሌ የተናገረውን አልቀበልም፣ የእሱን ትክክል የሆነ
ማክፈር፣ አሁን ኸዋሪጆቹ ሁሉንም የማክፈር ባህሪ ያላቸው፣ ሺዓዎቹ ከሰሃቦች መካከል የተወሰኑን ጥቂት ሰሃባዎችን ወሬ ብቻ ነው፣ ዘገባ ብቻ ነው የሚቀበሉት፣ የሌሎችን ዘገባ ያለመቀበል የመሳሰሉት ነገሮች መከሰት ጀመሩ። የውሸት ሀዲሶች መቅጠፍም ተጀመሩ። መዝሀባቸውን ለመርዳት የገሌ መናቂብ የገሌ መናቂብ። ከዚህ ጋር ተያይዞ ደግሞ ፊቅሃዊ ጉዳዮችም ላይ አንዳንድ የውሸት ሀዲሶች መወራት የጀመሩበት፣ መፈብረክ የጀመሩ
በዋነኝነት ይህን ክፍተት
እና አብዱላህ ብኑ ሰባ መሰለን እነሱን የመሳሰሉ ሰዎች የውሸት ሀዲሶችን አንዳንዶቹ እስልምናን ሆን ብሎ ለማጥቃት ነው። ሙስሊም ለበስ ሆነው ሙስሊም አይደሉም። እንዲህ አይነት የሆኑ ሰዎች ሆን ብሎ እስልምናን ለማጥቃት ያደረጉት ነው። አንዳንዶቹ ለፖለቲካ ትርፍ ብለው አዳዲስ ሀዲሶችን የውሸት ሀዲሶችን መቅጠፍ የጀመሩ አሉ። አንዳንዶች መዝሀባቸውን ለመርዳት ተዓሱብ የሚባለው
ወገንተኝነታቸው ከፍ ስላለ ያልተባለውንም ተባለ ብሎ የተባለውን አልተባለም ብሎ መካድ ማለት ነው።
ተባለ ብሎ በትክክል ይሄ ምን እየፈጠረ መጣ? በፊት ቀላል ነበረ ኢጅቲሃድ ወይም ቀላል ነበረ ፉቃሃዎቹ ስራቸው። ሀዲስ ይሄዳሉ፣ ይሰማሉ፣ ከሁሉም ይሰማሉ። የተፈበረኩ ብዙ ሀዲሶች የሉም። የማጣራት ስራው ላይ በጣም በቀላሉ በመሄድ ይደርሱበታል። ነገር ግን እውቀት ያላቸው ሰዎች ናቸው ሀዲሱን የሚፈበርኩት። በጣም ውስብስብ እየሆነ መጣ ከዚህ ዘመን በኋላ ማለት ነው። እስከ 41 ሂጅሪያ ድረስ በዚህ ሁኔታ ነበረ። ከዚህ በኋላ ያለው የቅጥፈት ሀዲሶች መምጣት ጀመሩ። ስለዚህ ሙሐዲሶች መምጣት ጀመሩ።
ሌላ ባብ ተከፈተ ማለት ነው።
ክፍተት።
ጥሩ፣ እስኪ እሱን እናነሳለን። ተመልካቾች በጣም ሰፊ ነው። ይህንን ታሪክ ማንሳታችን አሁን እኛም ወደኋላ ስንመለስ የቱ ጋ ነው የእኛ ራሳችን ልዩነታችንን የቱ ጋ ነው የምናስታርቀው የሚለውን በግልጽ እንድናውቅ ያደርገናል። በተለይ የሰሓቦች ዘመን እየተገባደደ ወደ ታቢዕዮች ዘመን እየተጠጋን ከዛም በኋላ ደግሞ የውጭ ኃይላት አይሁዶችን ጨምሮ ሙናፊቆቹ አንደኛ እስልምናን ለማጥቃት፣ ሁለተኛ ወገንተኝነትና የኔ ሀሳብ መደገፍ አለበት የሚሉ አካላት የፈጠሯቸው ነገሮች ሌላ ተጨማሪ ፍቅህን ሌላ እርከን ውስጥ እንዲገባና ወደ ሐዲስ ጥናት የሰዎች ወይም ደግሞ የሙሐዲሶች መምጣትና የእነሱ መከሰትን አስከተለ የሚል ሀሳብ አንስተናል። ስንመለስ ደግሞ ኢንሻአላህ ሰፋ ያለውን እንመለከታለን። ተመልካቾቻችን ከአፍታ እረፍት በኋላ ተመልሰን እንመጣለን። አሁንም በያላችሁበት ድንቅ ቆይታ ይሆንላችሁ። ተመልሰን መተናል። የተወደዳችሁ ተመልካቾቻችን በመከታተል ላይ የምትገኙት ሚዛን ፕሮግራማችንን ነው በሚንበር ቲቪ። ካፍታ እረፍት በፊት ስናነሳው የነበረው ጉዳይ ነበር። አሁን እንግዲህ እየተጠጋን ፉቃሃዎቹ የመጡበት ዘመንን ሙሐዲሶች የመጡበትን ዘመን እየተመለከትን ነው ያለነው። የፊቅህ እድገት እየተደረሰ እያለ ነው። እንግዲህ ቀልጠፍ ቀልጠፍ እያለ ለመጓዝ እንሞክራለን። እናንተም ቀልጠፍ እያላችሁ ተከታተሉን ኢንሻአላህ። እንቀጥል ኡስታዝ ነው።
መርሐባ። ቅድም ያቆምንበት ላይ ለመቀጠል ያክል መውዱዕ ሐዲሶች የተፈበረኩ ሐዲሶች መብዛታቸው ፍቅህ ላይ የተለየ ጫና መፍጠር ጀምሯል። የፖለቲካ ልዩነቱም ሁለት ሀገሮች አባሲ፣ ኡመዊ ተብለው ለየብቻቸው ተገነጣጥለው መኖር ጀምረዋል። ኡመዊዮቹ ጋር የሚኖሩ ፉቃሃዎች አሉ። ወደ ኢራቅ፣ ወደ ፋርስ፣ ወደ ምዕራቡ በኩል የሚኖሩ አሉ። ከሂጃዝ አካባቢ ደግሞ የሚኖሩ ዑለማዎች ራሳቸውን የቻሉ ናቸው። ስለዚህ ቅድም እንዳልኩት ከሰሃቦቹም ጋር ተያይዞ የተለያየ አይነት ጠባይ ያላቸው ብያለው። ረእይን በጣም የሚጠቀሙ አሉ። ረእይን መጠቀምን በጣም የሚፈሩ አሉ። ሀሳብን ማለት ነው፣ ኢጅቲሃድን፣ የግል አስተንትኖትን። በዚህ ምክንያት አንደኛ ራሱ ዝንባሌው ነበረ ዛሂርን መከተል፣ text ን ዛሂርን መከተል። ያኒ የቁረይዛን ታሪክ ማንሳት እንችላለን። በነቢዩም ዓለይሂ ሰላቱ ሰላም ዘመን ሁለቱንም አጽድቀው አልፈዋል። በጣም literal የነበሩ ሰዎች ነበሩ። መሰለን የቁረይዛን ቂሳ ብናነሳው ነቢዩ ዓለይሂ ሰላቱ ሰላም ቁረይዛ ላይ አስርን እንሰግዳለን አሉ። እዛ በኋላ ግማሾቹ ምን ተረዱ?
ረሱል ዓለይሂ ሰላቱ ሰላም ቁረይዛ ላይ አስርን ስገዱ ያሉበት ምክንያት እዛ እንድንሰግድ የፈለጉበት ሌላ ምክንያት ሊኖር ይችላል። ስለዚህ ቃል በቃል ነው የምንተረግቡ፣ ቁረይዛ ሳንደርስ አንሰግድም ያሉ ሰዎች
መግሪብን ቢገባ አስርን ቁረይዛ እንጂ በኒ ቁረይዛ እንጂ
በኒ ቁረይዛ እንጂ አንሰግድም ያሉ አሉ። አስር ደርሶ ማለት ነው። ስለዚህ ሰላትን ዘግየት አድርገው በኒ ቁረይዛዎች ጋር ሄደው የሰገዱ ሰዎች አሉ። ከሰሃቦቹ መካከል አሁንም አይ እሳቸው እኮ ፈጠን ብለን አስር ላይ እዛ እንድንደርስ ነበር የፈለጉት እንጂ በኒ ቁረይዛ ላይ እንድንሰግድ የፈለጉበት ሌላ ምክንያት የለም። ስለዚህ ብለው መንገድ ላይ አስር ሲደርስባቸው የሰገዱ ሰዎች ነበሩ። ነቢዩ ዓለይሂ ሰላቱ ሰላም ሁለቱንም ተቀብለው አሳልፈዋል። ስለዚህ ሁለቱም አይነት ዝንባሌ ሰሃቦቹ መካከል ነበር። የሰሃባ ተማሪዎች የሆኑት ታቢዕዮቹ መካከል ይሄ ነገር ቀጠለ። ይሄን ደግሞ ይበልጥ ያገዘው ነገር ተፈጥሮ ነበረ። ቅድም ያልኩት የፖለቲካ ልዩነቱ አንዱ መሰለን ኢራቅ ላይ ያለ የሰሃባ ተማሪ እና አብዱላህ ብን መስዑድ ተማሪዎች ናቸው፣ እና ኢብራሂም ነኸዒ፣ ሌሎችም የአቡ ሐኒፋ መሻይኾች፣ የሌሎችም የኩፋ ሰዎች መሻይኾች የአብዱላህ ብን መስዑድ ተማሪዎች ናቸው። እነዚህ ተማሪዎች የሼኻቸውን ባህሪ ይዘዋል። አብዱላህ ብን መስዑድ ብዙ ባስተንትኖታቸው ይታወቃሉ። ብዙ በመመራመርና ሀሳብን በማፍለቅ አእምሯቸውን በማሰራት የሚታወቁ ናቸው። በዚህ በኩል ደግሞ እንደነ አብዱላህ ብን አባስ እነ አብዱላህ ብን ዑመር ያሉት ደግሞ ሒጃዝ ውስጥ ይኖሩ የነበሩ፣ መዲና መካ አካባቢ ይኖሩ የነበሩ ሰዎች ደግሞ የተለየ ባህሪ ያለው ፊቅህን ለተማሪዎቻቸው አውርሰዋል። ዝንባሌያቸውንም ጭምር ማለት ነው። በዋናነት ነስ ላይ ያተኮረ፣ ቁርአንና ሐዲስ ላይ ያተኮረ፣ ቃል በቃል ትርጉምን መምረጥ፣ ለአእምሮ በጣም ጥቂት የግድ የሆነበት ቦታ እንጂ ክፍተት አለመስጠት ላይ የተመሰረተ ፊቅህ ነው።
ነስ ላይ ያተኮረ፣
እነዚህ ሁለት ጠባዮች በፖለቲካው ታገዙ። ለምን ሁለቱ ሀገሮች ተከፍለው ይኖሩ ነበር። እዚህ ያሉት ሰዎች መሰለን የሐዲስ እጥረት ነበረባቸው። ሐዲሶች ብዙ አይደርሷቸውም ነበር። ለምን ብዙ ሰሃባዎች የኖሩት ያለፉት የት ነው? ሒጃዝ አካባቢ ነው። መካ፣ መዲና እና በዙሪያው ያሉ አካባቢዎች ላይ ነው የኖሩት። እነዚህኞቹ ጋር ጥቂት ሰሃባዎች እና ከጥቂት ሰሃባዎች የተገኙ ሐዲሶችን ነው። ቅድም ደግሞ እንዳልኩ መውዱዕ ሐዲሶች ደግሞ እየተፈበረኩ ሲመጡ ሐዲሶች እንደው በተባራሪ መጥተው ሲደርሷቸው ማጣራቱ በጣም አስቸጋሪ ሆነ። ለምን ወደ ሒጃዝ ልትሄድ ብትሞክር እዛ ሰላይ ነህ ተብለህ ልትያዝ ትችላለህ። የመሳሰለው
የፖለቲካ ልዩነቱና
ወገንተኝነቱ ችግር ፈጥሯል። ስለዚህ ኢራቅ አካባቢ ያሉ ሰዎች የግድ ሆነባቸው ምን ማድረግ፣ ሐዲስን ለመቀበል ለማጣራት ከፍ ያሉ ሸርጦችን ማዘጋጀት ነበረባቸው።
ወንፊቶችን
ስለዚህ ኸበረ ላሐድን አለመቀበል ወይም ደግሞ በተወሰኑ ጉዳዮች ላይ በአንድ ሰነድ የመጣን ሐዲስ አለመቀበል ወይንም ለመቀበል በጣም ጥብቅ የሆኑ ሽሩጦች ማስቀመጥ ጀመሩ። ወሀከዛ። ስለዚህ ሌላው ሒጃዝ አካባቢ ነቢዩ ዓለይሂ ሰላቱ ወሰላም የኖሩበት አካባቢ ነው። እሳቸው ካለፉበት ረጅም ጊዜ አልሆነም። ከእሳቸው ጋር የኖሩ ወይም ከእሳቸው ጋር የኖሩ ሰዎችን ያገኙ ሰዎች ሒጃዝ ውስጥ ይገኙ ነበር። ሒጃዝ ደግሞ ነቢዩ ዓለይሂ ሰላቱ ወሰላም የኖሩበት አካባቢ ነው። ባህሉ እሳቸው የኖሩበት ባህል ነው። አካባቢው የሚታወቁ ነገሮች ብዙዎቹ እሳቸው የኖሩበት አካባቢ እንደመሆኑ ብዙ አላለፈም።
አንድ generation ም አላለፈም፣ ገና
ስለዚህ በዚህ ጊዜ ውስጥ የምናገኘው በታቢዒዎች ጊዜ የምናገኛቸው እነዚህ ሁለት ዋና የሆኑ መድረሳዎች ተፈጥረው ነበረ። መድረሰቱ አህል ራእይ ወመድረሰቱ አህል ሐዲስ ማለት ነው። አህለል ሐዲስ ናቸው ነገሌ አህለል ረእይ ናቸው ሲባል ረእይንም ማጣጣል የሚመስለው ሰው አለ፣ የሚያጣጥልም ሰው አለ። ራእይ የተከበረ ነው። ከተከበሩ ሰዎች የመጣ ሀሳብ ከሆነ legal opinion ነው የሚባለው ራሱ በእንግሊዘኛው። ህጋዊ መብት ካላቸው ማብራሪያ መስጠት ከሚችሉ አካላት የመጣ የአእምሮ አስተንትኖትም እስልምና ውስጥ ዋጋ አለው። እነዚህ ሰዎች ግን ሐዲስ አይከተሉም የሚል አይነት ስሜት እንዳይፈጥር፣ እነዚህም ሰዎች ሐዲስ ይከተላሉ፣ ግን ቅድም ያልኩት አይነት ችግር ስለነበረ ወንፊቱን በጣም ጥብቅ አደረጉት። ሌላው ደግሞ ዘመናቸው የኖሩበት አካባቢ ከነቢዩ ዓለይሂ ሰላቱ ሰላም ዘመንና አካባቢ የራቀ ስለነበረ ብዙ ነገሮች ከቁርአን ከሐዲስ ማብራሪያቸውን የማያገኙላቸው ጉዳዮች ህዝባቸው መካከል ስላለ ምን ሆነባቸው?
እዛ text ላይ የነቢዩ ዓለይሂ ሰላቱ ወሰላም ቁርአን ሐዲስ ላይ የተሰጡ ብይኖችን ምክንያት ዒላቸው አሕካሞች የሚሽከረከሩባቸውን ነገሮች ማጥናትና ነቅሶ ማውጣት፣ እዛ ላይ ተመስርቶ አእምሯቸውን በጣም በማስተንተን ከቃል በቃል የሐዲስና የቁርአን መረጃ ምንጭ በተጨማሪ አእምሯቸውን ሰፋ አድርጎ የማሰራት ነገር ነበራቸው። ለምንድን የተለየ ሰቃፋ ነው ያገኙት፣ የተለየ ባህል ነው ያጋጠማቸው፣ የተለያየ ክስተቶች ናቸው። እነዚህኞቹ ደግሞ ክስተቶቹ ነብዩ መልስ የሰጡባቸው፣ ሰሃቦቹ አብዛኞቹ የኖሩባቸው፣ ብዙ ሐዲሶች ደግሞ በእጃቸው ማጣራት የሚችሉ ሰዎች ስለነበሩ ሂጃዝ አካባቢ ያሉት ወደ እንግዲህ አሁኗ ሳዑዲያ ወይም መካ፣ መዲና እዛ በዙሪያ ያሉት ሰዎች ብዙ አእምሮ ላይ ወይም ራእይን ማሰራት ላይ ብዙ አይደሉም። እነሱም አእምሮን ያሰራሉ፣ ይጠቀማሉ፣ ግን ብዙ አይደሉም። እንዲህ አይነት ሁለት መድረሳዎች ተፈጠሩ በዋነኝነት ማለት ነው። ያው ከዚህ በኋላ እንግዲህ ሙሐዲሶቹ መጡ። በተለይም ደግሞ መውዱዕ ሐዲሶች፣ አዲስ የተፈጠሩ ሐዲሶች፣ የቅጥፈት ዘገባዎች በመጡበት ሰዓት ላይ ያን ለማጣራት አላህ እንግዲህ ዲኑን የሚጠብቅባቸው የሆኑ ሙሐዲሶች መጥተዋል። ስለዚህ ሐዲስ መጽሐፎች መሰብሰብ ጀመሩ። በሐዲስ ሐዲሶች በለብቻቸው በጥራዝ መሰብሰብ ጀመሩ። በጎን ደግሞ የትልልቅ ኢማሞች የመጡበት ዘመን ነውና እስከ 204 ሂጅሪያ ድረስ፣ ከ41 ሂጅሪያ አንስቶ እስከ 400 እስከ 204 ሂጅሪያ ድረስ ኢማም አሕመድ ያረፉበት እሳቸውን መለኪያ እናድርግና እስከዛ ጊዜ ድረስ ያለው እንዲህ አይነት ባህሪ ነበር።
የፊቅህ አኢማዎቹ
መፈጠር
ጀመሩ። የአረዳድ መንገዳቸው ልክ ከዚህ በፊት እንደነበረው ምክንያቱ
ኡሱሉል ፊቅህ ተፈጠረ። ለምሳሌ ሐዲስ የሚተነተንበት፣ ቁርአን የሚተነተንበት መረጃ ምንድን ነው? መረጃ ራሱ ለቁርአን ማን ነው ለፊቅህ መረጃ የምናደርገው ምንድን ነው የሚለውን የሚያጠና፣ መረጃ እንዴት ነው የሚተነተነው፣ ማን ነው የሚተነትነው የሚሉ ማብራሪያዎችን የያዘ ራሱን የቻለ ትምህርት ተፈጠረ።
ኡሱሉል ፊቅህ
ውስጡ ያሉት እውቀቶች ከዛም በፊት ነበሩ። ግን ኢማም ሻፊዒ አሪሳላ ብለው አንድ መጽሐፍ ጻፉ። እስቲንባጥ እንዴት እንደሚደረግ፣ አስተንትኖት እንዴት እንደሚደረግ ማብራሪያ ተጻፈ። እዛ ላይ እንግዲህ ተጨማሪ ነገሮች አንዱ ዓሊም ጋር ይኖራል፣ ሌላው ፈቂህ ጋር ሌላ ነገር ይኖራል። ኢላ አኺሪ ያስተንትኖት መንገዳቸው ሙሉ ወጥ የሆነ ያስተንትኖት መንገድ ያላቸው ትልልቅ ዓሊሞች አራቱ አኢማዎችን ይመስል በዚህ ዘመን ውስጥ ተፈጠሩ። ስለዚህ መሰለን የሻፊዒ መዝሀብን የተመለከተው ኡም የሚባል መጽሐፍ ራሳቸው ኢማም ሻፊዒ ያዘጋጁ። ሙክተሰር ሙዘኒ ደግሞ ብሎ የእሳቸው ተማሪ ኢማም ሙዘኒ هذا علم الشافعي ራሱ ሲጀምሩ ራሱ ይሄ የሻፊዒ ዒልም ነው፣ የእሳቸው ምርምር፣ የእሳቸው አስተንትኖት የደረሰበትን የመጨረሻውን የሄዱበትን መንገዳቸውን የሚያሳይ የሆነ መጽሐፍ ነው ተብሎ የመዝሀብ ፊቅሆች ተዘጋጁ።
የወረስነው ነው ማለት ነው።
ኢማም ማሊክ መሰለን አልሙደወና ሚል የእሳቸውን ዒልም፣ የእሳቸውን ፊቅህ፣ የእሳቸው አስተንትኖት የደረሰበትን የመጨረሻውን የሄዱበትን መዝሀባቸውን የሚያሳይ መጽሐፍ ተጻፈ። ሙወጣ ማሊክ የእሳቸውንም መዝሀብ የሚያሳይ ነው። ሐዲስ ሰብስበውበታል። በጎን ሐዲሶቹ ጋር ደግሞ የሰሓቦችንም ሐሳብ አካተዋል፣ ከነቢዩ ዓለይሂ ሰላቱ ወሰላም ንግግር በስተጎን ማለት ነው። በተጨማሪ ደግሞ ራሳቸው ኢማም ማሊክ አንዳንድ ጉዳዮች ላይ አስተያየት የሰጡባቸው ጉዳዮች አሉ። ሙወጣ ማሊክ መሰለን ወሀከዛ ፊቅህና ሐዲስን በአንድ ላይ የመሰብሰብ ሂደት እየተጠናከረ መጣ። ወደ 14 ሺህ የሚጠጉ መውዱዕ ሐዲሶች በወቅቱ ተፈጥረው ነበር። 14 ሺህ ሐዲሶች በአካባቢው ላይ ተሰራጭተዋል።
ምንጫቸው መልእክተኛው ዓለይሂ ሰላቱ ወሰላም
ያልሆኑ ግን ሰነድ ተሰርቶላቸዋል። እገሌ ከገሌ ይዞ፣ እገሌ ከገሌ ይዞ፣ ያንን ማጣራት በጣም ከባድ ነው። የውሸቱን ከእውነተኛው መለየት ከባድ ነው። ይህንን ደግሞ ሙሐዲሶቹ መስራት ጀመሩ። እንግዲህ ስድስቱ አኢማዎች፣ የሐዲስ አኢማዎች በዚሁ ዘመን አካባቢ የተገኙ ናቸው። ቡኻሪ፣ ሙስሊም፣ ሌሎቹም ሙስነድ ኢማም አሕመድ፣ ሙስነድ ሻፊዒ፣ ሙስነድ አቢ ሐኒፋ ኢላ አኺሪሂ ሐዲስ ኪታቦች መሰብሰብ ጀመሩ። ስለዚህ ሙሐዲሶች ፉቃዎቹን አገዟቸው ማለት ነው።
ሐዲስ እያጣሩ ይሰጧቸዋል። እነሱ ደግሞ ሐዲሱን ተንተርሰው የፊቅህ አጀንዳዎችን ይተነትኑባቸዋል ማለት ነው። በቅደም ተከተል ብናነሳ ምናልባት ተመልካቾችም እንዲያውቁት ከፊቅህ አኢማዎቹ ቀዲም ከሚባሉት ስናነሳ በተለይ ከአራቱ የመጀመሪያው ኢማም አቡ ከዛ በኋላ በመቀጠል ኢማም ማሊክ መጡ።
ሐኒፋ ናቸው።
ከዛ ኢማም ሻፊዒ፣
ኢማም
አሕመድ ብን ሐንበል መጡ ማለት ነው።
ሌሎችም ነበሩ። ያው መጽሐፋቸው ውስጥ ቀረ የተወሰነ አንድ መጽሐፍ ላይ መሰለን ኢማም አውዛዒ ራሱን የቻለ መዝሀብ ነበራቸው፣ ተከታዮችም ነበሯቸው፣ መድረሳም ነበራቸው። ግን መድረሳቸው በሌሎች መዝሀቦች ተዋጠ፣ ወደፊት ምናልባት ስለ መዝሀቦች ስናነሳ እያንዳንዳቸውን ትንሽ ማየት ይጠበቅብን ይሆናል።
ተሸነፈ እንደማለት ነው።
በጥቅሉ ለማሳየት ያክል ነው። በዚህ ዘመን ውስጥ ኢጅቲሃድ በጣም የጎመራበት ጊዜ ነው። ፊቅህ በጣም ያደገበት ጊዜ ነው። ወርቃማ ዘመኑ ነው የፊቅህ፣ ትልልቅ ሰዎች የተገኙበት ነው። ፊቅህ እግር አውጥቶ
የተጓዘበት ጊዜ ነው።
የቆመበት ጊዜ ነው። በዚህ ሰዓት የራሱን መልክ ይዟል። ከሌሎች ትምህርቶች ተለይቶ ከአቂዳ፣ ከሐዲስ ትምህርት፣ ከተፍሲር ትምህርት፣ ከሌሎችም ትምህርቶች ተለይቶ ራሱን የቻለ ባለሙያ፣ ራሱን የቻለ መጽሐፍት፣ ራሳቸውን የቻሉ መድረሳዎች፣ መጨረሻም ላይ ደግሞ ራሳቸውን የቻለ የአስተሳሰብ መስመር ያላቸው መዝሀቦች የተፈጠሩበት ምርጥ የፊቅህ ዘመን ነበረ ማለት ነው። ይሄ እስከ 204 ሂጅሪያ ላይ ኢማም አሕመድ የሞቱበት ዘመን ነው። እስከዛ ድረስ የነበረው ጊዜ የፊቅህ ምርጡ ጊዜ ነው። ከዛም በኋላ ይሄው ስሜት ቀጥሏል። ፊቅህ እየዳበረ እያደገ መጥቷል። እስከ 656 ሂጅሪያ ድረስ ባግዳድ እስከወደቀችበት ጊዜ ድረስ ጥሩ ጊዜ ነበረ ለፊቅህ። ከዛ በኋላ ግን
Decline እያደረገ ወይም
እየቀነሰ መጣ። ምክንያቱ ደግሞ ያለፉት ሰዎች የሰሩት በጣም ትልቅ ሀብት አለ። የሀብታም ልጅ ደግሞ ይሳነፋል። ስለዚህ የመጡት ፊቅሆች
በአባቶቹ ሀብት ነው።
የመጡት ፉቅሃዎች ከሳቸው ዘመን ከዚህ ዘመን በኋላ የመጡት ያለፈው ስራ ላይ መመካት ጀመሩ።
እገሌ ብሎታል ብሎ
እገሌ ብሎታል፣ ስለዚህ እገሌ ካለው ይበቃል ብሎ እስትራሃ ማድረግ፣ ኢጅቲሃድ የራስን ነገር ይዞ ለመውጣት የሚደረግ ጥረት እየቀነሰ መጣ። መዝሀቦችን መከተል በተለይም በዋናነት አራቱ መዝሀቦች ሌሎችንም መዝሀቦች አሸንፈው ሱናው መካከል አህሉ ሱና መካከል አድገው የመጡበት ነው። ሺዓዎቹም ጋር እንደዚሁ አራት መዝሀቦች አሉ። እነሱም ሌሎች መዝሀቦችን ጥለው አድገው የመጡበት ጎልብተው መጥተዋል።
ጎልብተው መጡ።
ከዚያ በኋላ እንግዲህ ሰዎች ኢጅቲሃድ እየቀነሰ እየቀነሰ የመጣበት ሁኔታ ነው የተፈጠረው ማለት ነው።
መልካም። እንዲሁ መቼም ስለ ፊቅህ ታሪክ ስናነሳ ብዙ የምናነሳቸው ነገሮች አሉ፣ ተያያዥ ጉዳዮችም ጭምር። ምክንያቱም መነሻችን ላይ ስናነሳ በተለይ ከዚህ እስልምናን እንደ አዲስ የሚቀበሉ ሰዎች ከተለያየ ባህል፣ ለምሳሌ ሌላ developed የሆነ አድጎ ጎምርቶ በልጽጎ የነበረ ሃይማኖት ይከተሉ የነበሩ ሰዎች እስልምናን የመቀበል tendency
በትክክል በተለይም ፋርስ ለምሳሌ
ግሪክን ይመስል፣ ፋርስን ይመስል፣ ሮምን ይመስል
ሻም ራሱ ብዙ ከክርስትና ዓለም ነው የመጡት። እዛ ይዘዋቸው የመጧቸው አስተንትኖቶች፣ አስተምሮዎች ነበሩ። የራሳቸው ፍልስፍናዎች ነበሯቸው። ስለዚህ ጥያቄያቸውም ጠንከር ያለ ነው የሚሆነው።
እንደዛ ማለት ነው። ሙስሊሙ መካከል ጥያቄ አልነበረ፣ በሰዓቱ ጥያቄ አልነበረ። አንድ ጉዳይ ግን ከሌላ አስተሳሰብ መጥቶ ለምሳሌ እንደ እንትን ስናነሳ ወደ ህንድ ስንሄድ reincarnation ዳግም ውልደት የሚባለው ሀሳብ በሙስሊሙ መካከል ጥያቄ ሆኖ አይነሳም ነበር። ከዛ ግን እዚህ ከመጣ በኋላ
ሁሉም የራሳቸው ነገሮች አሉ ይዛቸው የሚመጧቸውና እስልምና ደግሞ መመለስ የሚገደድባቸው ማለት ስለዚህ እነዚህ ያው ፊቅህን እንዲያድግ የራሳቸው የሆኑ አስተዋጽኦዎች አበርክተዋል።
እንደዛ ነው። አፈጻጸሙ ላይ እድገቱን የግድ ካደረጓቸው ነጥቦች መካከል እነዚህም ስለሚነሱ ማለት ነው። ምናልባት የፊቅህ አስተምህሮ ልዩ ባህሪ ምንድን ነው የሚለው ሀሳብ እንግዲህ ወደፊት እናነሳዋለን ብዬ አስባለሁ። በዋነኝነት ኸሳኢሱን ማለት ነው። ያነሳናቸው ነጥቦች እንደተጠበቁ ሆነው ያው ዛሬ ብዙ መዝለቅ አንችልም ይሄንን አጀንዳ ይዘን፣ ነገር ግን summarize ለማድረግ ያህል ተመልካቾችም እንዲረዱ የፊቅህ መዝሀቦች መነሳት ወይም የፊቅህ እድገት ዘመኑን ጠብቆ መሄድ ምክንያቶቹን ከላይ ለማንሳት ሞክረናል። የመጀመሪያው መልእክተኛው ዓለይሂ ሰላቱ ወሰላም በነበሩበት ዘመን ኢጅቲሃድ ቦታ ነበረው። ነገር ግን የሚያጸድቅለትና እንደዚሁም ደግሞ ለኢጅቲሃድ የሚጋብዝ ነገር ብዙም አልነበረም። ብዙ ነገሮች በነስና በመልእክተኛው ዓለይሂ ሰላቱ ወሰላም ቀጥተኛ ትእዛዝ ይፈጸሙ ስለነበር፣ ከዛ ቀጥሎ ባለው ዘመን ደግሞ የሀሳብ ልዩነቶች ሲመጡ ኪባሩል ዑለማ ወይም ሰሓባ ስለነበሩ በእነሱ ስብስብ ወይም ኢጅማዕ በሚባለው ስርዓት ይስተናገዱ ነበር። ከዛ የፖለቲካ ልዩነቱ ግን ጉዳዩን እያሰፋው የግድ ማጣራትና ጉዳዩን በጥልቀት መመልከት የሚፈልግበት ምክንያት ስለተፈጠረ ከ geographical location ጀምሮ ideological ልዩነት የቦታ መለያየት ጀምሮ
የቦታ መለያየት ይፈጥረዋል ራሱ።
የቦታ መለያየት ከዛ ቀጥሎ ደግሞ የ ideology መለያየት በሰሓቦች መካከል የነበረው ልዩነት በአባሲያ dynasty ና በአመዊያ በሙአዊያና በሳቸው ረዲየላሁ ዐንሁ በሳቸው ተከታዮች መካከል የነበረው ልዩነት የፈጠረው ደግሞ ሌላ የፊቅህ እንዲያድግ ምክንያት ሆነዋል።
የሀሳብ መለያየትንም ይፈጥራል።
ከዛ ጊዜ ጀምሮ ዘመናት እየተከታተሉ ሁሉም መድረሳዎችና ብሎም መዝሀቦች እንዲፈጠሩ ምክንያት ሆነዋል። ከዚህ በኋላ ያለው ነገር ነው ትልቁ ነገር የሚመጣው። በተለይ ደግሞ decline ባደረገበት ጊዜ የተፈጠሩ ነገሮች አሉ። ያለፈውን ነገር ብቻ ተከትሎ የመሄድ ጉዳይ ተነሳ። No, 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 no፣ እንደውም እኛም ኢጅቲሃድ ማድረግ አለብን የሚል ሀሳብ ይዘው የመጡ ሰዎች ነበሩ። እነዚህንና መሰል ሀሳቦች ደግሞ እንደው በይደር አቆይተናቸው ቀጣይ ሳምንት ብንመለከታቸው ምን ትላለህ ኡስታዝና? ባረከላሁ ፊክ። ተመልካቾቻችን እንግዲህ እንደተከታተላችሁት የፊቅህ እድገትና የሄደበት ጉዞ ይህንን ይመስል ነበር። ይህንን ማንሳታችን ወደፊት ለምንጠይቃቸውና እኛም ደግሞ በአጠቃላይ ህይወታችን ውስጥ አሃ ብለን የምናነሳቸው ነጥቦች ይኖራሉ። ስለዚህ እዚህ ውስጥ እንዲብራራላችሁ፣ እንዲጠየቅላችሁ ወይም እንዲፍታታ የምትፈልጓቸው ሀሳቦች ካሉ አሁንም በአስተያየት መቀበያዎቻችን ጥያቄዎቻችሁ ልትልኩልን ትችላላችሁ። ሰብሰብ አድርገን በስተመጨረሻ ላይ እንመልሳቸዋለን ማለት ነው። የዛሬ ፕሮግራማችን ይህንን ነበር የሚመስለው። እናንተም ተከታትላችሁ እንግዲህ ብዙ ቁም ነገር ስለያዛችሁ እጅግ አድርገን እናመሰግናለን። ሀሳብና አስተያየቶቻችሁ አይለዩን ነው የምንለው። ኡስታዛችን ለነበረን ቆይታ እጅግ አድርጌ አመሰግናለሁኝ። ሳምንት እንግዲህ ለሌላና ሰፋ ባሉ ሀሳቦች ተመልሰን የምንገናኝ ነው የሚሆነው። ለዛሬው ግን በዚሁ ተጠናቀቀው። ጀዛኩሙላሁ ኸይር ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ። بسم الله الرحمن الرحيم. الحمد لله رب العالمين. الحمد لله حمدا حمدا والشكر لله شكرا شكرا، والصلاة والسلام على أشرف الأنبياء وأطهر المرسلين شفيع المذنبين وحبيب رب العالمين نبينا محمد وعلى آله وصحبه وسلم. أما بعد، فسلام الله عليكم ورحمة الله تعالى وبركاته. ክቡራትና ክቡራን ተመልካቾቻችን የሚዛን ፕሮግራማችን ጀምሯል በሚንበር ቲቪ። የተከታተላችሁን ስለሆነ እጅግ አድርገን እናመሰግናለን። ሚዛን ፕሮግራም በተለያዩ እስላማዊ አጀንዳዎች ላይ ሀሳቦችን የሚያንሸራሽር፣ የእውቀት ባለቤቶችን በመድረኩ በማቅረብ እንደዚሁ ርዕሰ ጉዳዮችን እንዲፍታቱና እንዲብራሩ የሚያደርግ ፕሮግራም ነው። እስከዛሬ ስትከታተሏቸው የነበሩ ፕሮግራሞች ላይ የነበራችሁን ስሜት እያካፈላችሁን ነው። እጅግ አድርገን እናመሰግናለን። ዛሬም እንደተለመደው እንግዲህ የተለየ ርዕስ ወይም ደግሞ ባለፈው ሳምንት ጀምረነው የነበረ ነገር ግን ዛሬ ደግሞ ቀጣይ የሆነውን ሀሳብ ይዘንላችሁ እንቀርባለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ክቡራትና ክቡራን ተመልካቾቻችን ሚዛንን በመከታተል የምትገኙት። ባለፈው ሳምንት አላህ ሱብሓነሁ ወተዓላ መልካም ፈቃዱ ሆኖ ያነሳነው ርዕሰ ጉዳይ ነበር። በተለይ ደግሞ በእስልምና አስተምህሮ ውስጥ ሰፋ ያለ ቦታ ይዞ የሚገኘውና በርካቶቻችንም እንግዲህ በዕለት ተዕለት እንቅስቃሴያችን ላይ የምናገኘውን የፊቅህ የተባለውን ርዕሰ ጉዳይ ምንነቱን ጨምሮ እንዴት ተጀመረ የሚለውን ሀሳብ ለማንሳት እንግዲህ ጀምረናል። የፊቅህ ምንነት ከቋንቋና ከሃይማኖታዊ ብይን አንጻር እንዴት ይታያል የሚለውን ሀሳብ ባለፈው ሳምንት አይተናል። ዛሬ ደግሞ ቀጣይ ሀሳቦችን ከኡስታዛችን ከኡስታዝ ተውፊቅ ባህሩ ጋር የምንቀጥል ይሆናል። ኡስታዝ፣ ጥሪያችንን አክብረህ እንግዲህ በድጋሚ ስለተገናኘን እንኳን ደህና መጣህ ለማለት እንወዳለን።
እንኳን ደህና ቆያችሁ።
እጅግ አድርገን እናመሰግናለን አብረህን ስለሆንክ። ባለፈው ሳምንት አንስተነው የነበረው ርዕሰ ጉዳይ አለ። በዋነኝነት ፊቅህ ምንነቱን፣ መነሻው ምን ይመስላል፣ ቋንቋዊ ትርጓሜው እንዴት ያለ ነው፣ በእስጥላህ ወይም ደግሞ በአስተንትኖታዊ ትርጓሜው ደግሞ እንዴት ያለ ነው የሚለውን ሀሳብ በተወሰነ መልኩ አንስተናል። ይህ እንግዲህ ቀጥሎን ስለምናነሳው ርዕሰ ጉዳይ መንደርደሪያ እንዲሆንም በማሰብ ነው። ይህ ርዕሰ ጉዳይ በሰፊው መቃኘት ካለበት ስለ ጉዳዩ ምንነት ማወቅ ስላለብን ያደረግነው ነገር ነው። ዛሬ ደግሞ በዋነኝነት የምናነሳው ፊቅህ እንዴት ነው እድገቱ የመጣው፣ በመልእክተኛው ዓለይሂ ሰላቱ ወሰላም ዘመን የነበረው የፊቅህ አረዳድና ከዛ ዘመናት በተቀየሩ ቁጥር እድገቱ ምን ይመስላል፣ አሁን እስካለንበት ዘመን ድረስ የመጣው የፊቅህ አስተምህሮ እድገት እንዴት ያለ ነገር ነው፣ እንዴት ያለ ነው የሚለውን በዝርዝር እንመለከታለን ማለት ነው ኢንሻአላህ። ተመልካቾቻችን እስከ ፕሮግራማችን ፍጻሜ ፕሮግራሙን ተከታትላችሁ ከዛም ደግሞ በርዕሰ ጉዳዩ ላይ ጥያቄዎች ካሏችሁ እንድትልኩልን ከወዲሁ ለማስታወስ እንወዳለን። ባለፈው ሳምንት በተላለፈው ፕሮግራም ጥያቄዎች የላካችሁ ተመልካቾች አላችሁ። እንግዲህ በስተመጨረሻ በሚኖረን ፕሮግራም የሁላችንም ጥያቄ ለመመለስ እንወዳለን። በዚህ አጋጣሚ ምናልባት በውይይታችን ወይም በቆይታችን መሀል የእናንተ ጥያቄዎች ሊመለሱ የሚችሉበት አጋጣሚ ሊኖር ይችላል። ዞሮ ዞሮ ግን ጥያቄ ከመላክ አትወገዱ። እኛም ደግሞ ሰብሰብ አድርገን ለሁሉም በሚመጥን መልኩ ጥያቄዎቹን መልስ እናዘጋጅላቸዋለን ማለት ነው። እንግዲህ የዛሬ እንግዳችን ባለፈው ሳምንትም ለማስታወስ እንደሞከርኩት ኡስታዝ ተውፊቅ ባህሩ ኑሩ እስላማዊ እውቀቶችን ከተለያዩ የሀገራችን ታላላቅ መሻይኾች ዘንድ ቀስመዋል። ሼክ መሐመድ ዑመር ወይም ሼክ መሐመድ ሰብዩ ዘንድ ረዘም ላለ ጊዜ በርካታ እውቀቶችን ቀስመዋል። እንደዚሁም ሼክ ሁሴን ዓሊ የታላቁ አንዋር መስጂድ ምክትል ኢማም የሆኑት ዘንድ እንደዚሁ በመቅራት ረጅም ጊዜ አሳልፈዋል። ከሐጅ ዑመር ኢድሪስ ከታላቁ ሙፍቲ እሳቸውም ዘንድ ቀርተዋል። ሼክ ሰይድ አሕመድ የኑር መስጂድ ምክትል ኢማም እንደዚሁ እሳቸውም ዘንድ በርካታ እውቀቶችን ቀስመዋል። እንደዚሁም እነ ሼክ አብዱላህ አሕመድን ይመስል፣ እንደነ ሼክ ሰዒድ ዩሱፍ መንሱርን ይመስል ታላላቅ ፈቂሆችና ሙፈሲሮች ዘንድ እስልምናን እንግዲህ በርካታ እውቀቶችን ከነሱ ዘንድ ቀስመዋል። በአካዳሚ ትምህርቱም በ tourism management የመጀመሪያ ዲግሪ ከጎንደር ዩኒቨርሲቲ ያገኘ ሲሆን ሁለተኛ ዲግሪውን ደግሞ በፍልስፍና ከአዲስ አበባ ዩኒቨርሲቲ በመስራት ላይ ይገኛል። እንደዚሁም በርካታ ደርሶችንና ትምህርቶችን በመሳጅዶች እንደዚሁም ደግሞ በተለያዩ ቴሌቪዥንና ሬዲዮ ጣቢያዎች ላይ በማስተማር ይታወቃል። አሁን ደግሞ በሰፊው በ social media በፌስቡክና እንደዚሁም በቴሌግራም ቻናል ላይ የተለያዩ ዕልሞችን እየሰጠ ይገኛል። ዛሬ ያነሳነውን ርዕስ በልዩነት ደግሞ በማስተንተን እንግዲህ አብሮን ይቆያል ማለት ነው። ኡስታዝና ባለፈው ሳምንት ካቆምንበት እንግዲህ እንደው እንደ ክለሳ ሀሳቦችን እናንሳና ከዛ ቀጥለን ደግሞ የፊቂህ መዝሀቦች ወይም ፊቅህ የሚባለው ጉዳይ እንደምን አደገ፣ የት ድረስ ነው የተጓዘው፣ በየዘመናት ለውጥ ውስጥ ምን አይነት ቅርጽ እየያዘ መጣ የሚለውን ሀሳብ እናንሳ። በኋላ በሰፊው ለምናነሳቸው ስለ መዝሀብ፣ ስለ ተቅሊድ እና የመሳሰሉ ነገሮች መንደርደሪያ መሆን ስላለባቸው ወይም ስለሚሆኑም ጭምር ነው ይሄን የምናነሳውና ወደ አንተ ልምጣ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ያው እንዳልከው ባለፈው ሳምንት ፊቅህ ምንድን ነው የሚለውን ለማስተዋወቅ ሞክረን ነበረ፣ ከቋንቋም ከእስጥላህም አንጻር። ይህ መነሻ ይሆናል፣ አስፈላጊም ነው ብዬ አስባለሁ። ለምንድን አንድን ነገር ውስጡ ጠልቀህ ከመግባትህና ከመመራመርህ በፊት ወይም በዛ ጉዳይ ላይ ሰፊ ማብራሪያዎችን ከመስማትህም ከማንበብህም በፊት ምንድን ነው ይህ ትምህርት የሚለውን ማወቅ ያስፈልጋልና ለማስታወስ ያክል ያው ፊቅህን ጠቅለል አድርገን ስናስተዋውቅ ከሸሪዓ ውስጥ በተለይም ደግሞ የሰው ልጆችን የዕለት ተዕለት ንግግሮች ወይም ተግባራት ሁለ የህይወታቸውን ክፍል በሙሉ ከአላህ ሕግ አንጻር ምን አይነት ድንጋጌዎች በእነሱ ላይ አሉ የሚለውን ምርምር የሚያደርግ የትምህርት ዘርፍ ነው ፊቅህ የሚባለው። በዚህ ማጠቃለል እንችላለን። ሰፊ ማብራሪያዎች ያው ባለፈው ስለሰጠን ማለት ነው።
ወደ ዛሬው ርዕሳችን ስንመጣ የፊቅህ እድገትና እስከ ዘመናችን የደረሰበት አካሄድ ምን ይመስላል የሚለውን ከነሱ ብንጀምር ኢንሻአላህ።
እሱን ስንጀምር ያው የተለያዩ እርከኖችን አልፏል። ፊቅህ ብቻ አይደለም፣ ሁሉም የሸሪዓ ዑሉሞች ያው ነቢዩ ዓለይሂ ሰላቱ ወሰላም ሲያስተምሯቸው በአንድ ላይ ነው ያስተማሯቸው። ሁሉም ትምህርት ይሄ ተፍሲር ነው፣ ይሄንን ተፍሲር ብላችሁ የያዙት፣ ይሄንን ሐዲስ ነው፣ ይሄን ሐዲስ ብላችሁ የያዙት፣ ይሄ ተሰውፍ ነው፣ ይሄን ተሰውፍ ብላችሁ የያዙት፣ ይሄንን ደግሞ ፊቅህ ነው፣ ፊቅህ ብላችሁ ተማሩት ብለው አላስተማሩም ነቢዩ ዓለይሂ ሰላቱ ወሰላም። ያው እንደ ማንኛውም ትምህርት መጀመሪያ እውቀቱ ይቀድማል። እውቀቱ ቀድሞ የነበረ ነው። በነቢዩ ዓለይሂ ሰላቱ ወሰላም ዘመን ፊቅህ የሚባለው ትምህርት እንደ ትምህርት ተለይቶ ይሄ ፊቅህ ነው ተብለው ሰዎች የሚማሩት ነገር ባይኖርም በጁምላ ነው ነቢዩ ዓለይሂ ሰላቱ ወሰላም ያስተማሩት። ቁርአንም ላይ በዚህ መልኩ ነው የቀረበው። ነገር ግን ሁሉም ትምህርት ቀድሞ እውቀቱ ይኖራል። ከዛ በኋላ እየሰፋ እየተተነተነ ሲመጣ እንደ አንድ የትምህርት ዘርፍ ለብቻው የራሱ ባለሙያዎች፣ የራሱ መጽሐፍት፣ የራሱ ትምህርት ቤት ኖሮት መጨረሻ ተመስርቶ ነው የምናገኘውና ያው ጉዳዩን ከነቢዩ ዓለይሂ ሰላቱ ወሰላም ጊዜ ጀምሮ ማየት ያስፈልጋል። ምክንያቱም በእሳቸውም ዘመን አሁን የምንለው ነገር ነበረ። ነቢዩ ዓለይሂ ሰላቱ ወሰላም በቁርአንም በሐዲስም በራሳቸው አስተንትኖት ወይም እጅቲሃድም ከሰሃቦች በሚመጡ ጥያቄዎችም ህብረተሰባቸውንም ለመምራት ያስችላቸውም ዘንድ ከአላህ በተሰጣቸው ኃላፊነት ህግጋትን አስቀምጠዋል። ሰዎች ሊከለከሏቸው የሚገቡ የአላህ ክልክሎች፣ ሰዎች ሊፈጽሟቸው የሚገቡ የአላህ ትእዛዛት፣ የሰዎች በሙዓመላቸው እርስ በርሳቸው ባላቸው ግንኙነት ሊከተሏቸው የሚገቧቸው ድንጋጌዎች፣ በሰዎች መካከል ቃዲ ዳኛ ሆነው ፍርድ ሰጥተዋል ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ በመሀላቸው ሰዎች መካከል የሚፈርዱበት ህግ ነበር ከአላህ የተሰጣቸው የሆነ። ከዛሊከ ደግሞ እንደ ሀገር አስተዳዳሪ ከሌሎች ማህበረሰቦች ጋር፣ ከሌሎች ሀገራት ጋር፣ ከሌሎች መንግስታት ጋር የሚያደርጓቸው ግንኙነቶችም በአላህ ህግ የተቃኙ ነበሩ። ፊቅህ እነዚህን ሁሉ የሚያካትት ነው ካልን ኢስላማዊው ፊቅህ በትክክል በስም ተለይቶ ለብቻው ባይነጠልም በነቢዩ ዓለይሂ ሰላቱ ወሰላምም ዘመን ነበረ። ባይሆን የተለየ መልክ ነበረው። ይሄ ሙሉ በ23 ዓመት የነቢዩ ዓለይሂ ሰላቱ ወሰላም ህይወት ውስጥ ብንመለከተው የተለያየ መልክ ነው ያለው። መካ ላይ ስንመለከት መካ ላይ አብዛኛዎቹ ድንጋጌዎች አልነበሩ። መካ ውስጥ ብዙ ጥቅል የሆኑ መርሆች፣ ጥቅል የሆኑ የስነ መለኮት ወይም የዓቂዳ ጽንሰ ሀሳቦችን በሰዎች ልብ ውስጥ ማስረጽ፣ ሰዎችን ወደ እምነት መጣራት ነበር በብዛት። ያም ሆኖ ግን የተወሰኑ ህግጋቶች በጥቅል መልካቸው ቀርበው እናገኛለን። መሰለን ስለ ዘካ መካ ውስጥ ተስተምረናል፣ መካ ውስጥ ተነግሯል። ነገር ግን ዝርዝር ድንጋጌዎቹ መዲና ከሄዱ በኋላ ነው የመጡት። አፈጻጸሙን በተመለከተ ማን ላይ ነው ግዴታ የሚሆነው፣ ከምንድን ነው ግዴታ የሚሆነው፣ ምን ያህል ነው የሚሰጠው፣ ዝርዝር ድንጋጌዎቹ አንዳንድ የአምልኮት ተግባራት ሰላትን ይመስል ሌሎችም ድንጋጌያቸው በመካ ውስጥ ተከስተው ነበረ። በፍትህ መኖር፣ በደል በሰዎች መካከል መኖር እንደሌለበት፣ ሰዎች እምነታቸውን ለማከናወን በሚሄዱበት ሰዓት አስገዳጅ ሁኔታዎች ሲመጡ ምን ማድረግ እንዳለባቸው የመሳሰሉ ነገሮች መሰለን አማር ብኑ ያሲር እና የቤተሰቦቻቸው ቅሳን ታስታውሰዋለህ። አስገድደዋቸው እምነት እንዲቀይሩ በመጣበት ሰዓት በማስገደድ ከሆነ ክህደት ውስጥ እንደማይገቡ የተደነገገበት የመሳሰሉ በጣም ውስን ጥቅል የሆኑ መልክ የነበራቸው ህግጋቶች ነበሩ። መዲና ውስጥ ስንመጣ ግን ነቢዩ ዓለይሂ ሰላቱ ወሰላም ህዝብ ነው እየመሰረቱ ያሉት፣ በአንድ ላይ የሚኖር የራሱ የሆነ አመራር ያለው እሳቸው ረኢሱ ወይም ዋናው አለቃው የሆኑበት። ስለዚህ በሰዎች መካከል ባለ መስተጋብር የሚፈጠሩ ልዩነቶች፣ የመብት ጥያቄዎች፣ በሙስሊሞችና ሙስሊም ባልሆኑ ሰዎች መካከል የሚፈጠሩ ልዩነቶች እንዴት መኖር እንዳለባቸው፣ እንዴት መተዳደር እንዳለባቸው የመሳሰሉ ነገሮች መብራራት ጀመሩ። የቤተሰብ ጉዳይ፣ ስለ ፍቺ፣ ስለ ሱረቱ ጠላቅ ተብሎ አለ አይደለም ቁርአን ውስጥ ሙሉ ለሙሉ ስለ ፍቺ ሰፊ ማብራሪያ የሚሰጥበት፣ ስለ ግብይት መሰለን አያቱል ቡዩዕ ይሄ ሱረቱ በቀራ ላይ መጨረሻ አካባቢ ያሉት አንቀጾችን ይመስል፣ ስለ ውርስ ሱረቱ ኒሳ ላይ በጣም ዝርዝር ጉዳዮች መብራራት ጀምረዋል።
ነገር ግን ጥቅል ያለ ነገሮች መመልከት ያለብን በዚህ ጊዜ ውስጥ የመረጃ ምንጭ ሁለት ብቻ ነበር የነበረው ለፊቅህ። አንደኛው ቁርአን ነው። ይሄ ነቢዩም ዓለይሂ ሰላቱ ወሰላም ዋነኛ ምንጭ አድርገው ራሳቸው የሚያዩትና ሁለተኛው ደግሞ ሱና ነው። የነቢዩ ዓለይሂ ሰላቱ ወሰላም ንግግሮች፣ ተግባር አይተው ደግሞ ምንም አይነት አስተያየት ሳይሰጡ ያለፏቸው ወይም አጽድቀው ያለፏቸው የሆኑ ነገሮች ናቸው የሸሪዓ ብይን ምንጭ ሆነው ሲያገለግሉ የነበረው። በዚህ ጊዜ ውስጥ እንግዲህ የተወሰኑ ኢጅቲሃዶችም በሳቸውም አማካኝነት ተከናውኗል። መሰለን የበድር ዘመቻ ጊዜ ላይ ምርኮች እንዴት ይደረጉ የሚለው ላይ ሐታ ከሰሃቦቻቸው ጋር ተመካክረውም ቢሆን መጨረሻ ላይ ግን የደረሱበት ያው ፊዲያ እየከፈሉ ቤዛ እየከፈሉ ነፃ እንዲሆኑ ነበር ነቢዩ ዓለይሂ ሰላቱ ወሰላም ያደረጉት። ይሄ ከራሳቸው ኢጅቲሃድ ነበር፣ ሊያነሁ ከቁርአን ማብራሪያ አልመጣም። በወሕይ ሆኖ ደግሞ ከሱና የመጣላቸው የለም። እሳቸው ራሳቸው ኢጅቲሃድ ነበር ያደረጉት። ነገር ግን ኢጅቲሃድ በሳቸው ዘመን ራሳቸው የሚያደርጉት ሰሃቦቻቸው የሚያደርጉ ነበር። ንሱሶችን ለመረዳት መሰለን አየቱል አስያም ላይ አላህ ሱብሓነሁ ወተዓላ እንግዲህ የፈጅር መንጋትን አስመልክቶ ያመጣቸውን አንቀጾች ለመረዳት حتى يتبين لكم الخيط الأبيض من الخيط الأسود ይህን ለመረዳት ለምሳሌ ሰሃቦቹ የራሳቸውን ዛሂር ወይም literacy ባለበት ሁኔታ ለመረዳት ሞክረው ነበረ።
من الفجر፣
ኋላ ግን ማስተካከያ ከነቢዩ ዓለይሂ ሰላቱ ሰላም ተሰጥቷቸዋል።
الخيط الأبيض من الخيط الأسود ሲባል ነጩ ክር
ነጭ ክር ከጥቁሩ እስከሚለይ ድረስ ንጋት ላይ ሁለት ክሮች ዘርግተው ከዛ በኋላ እየተጠባበቁ ነጋባቸው እና ግን ሙራዱ የነበረው አላህ ሱብሓነሁ ወተዓላ ጨለማው
ጨለማና ንጋትን
ንጋት የሚቀድበትን ጊዜ ጠብቁ፣ ከዛ በኋላ እንግዲህ ጾም የሚጀምርበትን ሰዓት በዚህ መልኩ አስቀምጦታል። ሰሃቦች ለምሳሌ ሌላ ምሳሌ ማንሳት ይቻላል። አየቱ ተየሙም ወረደ። አንዳንድ ሰዎች ሰፊ ማብራሪያው አልተሰጣቸውም ነበረ። ስለዚህ ሄዶ አማር ብኑ ያሲር መሰለን ተየሙም እንዴት እንደሚደረግ ስለማያውቅ فتمرغت تمرغ الحمار እንደ አህያ ተንከባልዬ መጣውና ነቢዩ ዓለይሂ ሰላቱ ወሰላም ሲሰሙ ፈገግ አሉና እንዲህ ነው እኮ የሚደረገው ብለው አተየሙሙ ሀከዛ እጃቸውን አንስተው ፊታቸውንና እጃቸውን በማበስ አስተምረዋል። እነዚህ ነገሮች በሳቸውም ዘመን ኢጅቲሃድ ነበረ። አስተንትኖት ለሰዎች አስተንትኖት የተተዉ ጉዳዮች ነበሯቸው በመጠኑ። ነገር ግን በሳቸው ዘመን እሳቸውም ይሆኑ ሰሃቦቻቸውም የሆኑ ኢጅቲሃድ አድርገው በራሳቸው አስተንትኖት ሄደውበት ከዛ በኋላ እሳቸው ቆራጥ የሆነውን የመጨረሻውን ድንጋጌ ሳይደነግጉና ስህተትም ካለ ሳያርሙ አላለፉም። ኢጅቲሃድ የሚለየው በሳቸው ጊዜ ኢጅቲሃድ ቀድሞ ሊደረግ ይችላል፣ ግን መጨረሻው ያበቃው ምንድን ነው? ስህተት ካለ የበድር ጉዳይ ላይ ይሄ ነው አይደለም የሆነው። አላህ የተሻለ የነበረው ሰዎቹን በተለይም ፊትና ሳይበርድና ጦርነት ሳይረጋጋ ቤዛ በመቀበል መለቀቅ አልነበረባቸውም፣ ቢገደሉ መልካም ነበረ የሚል ስህተት መሆኑን መጨረሻ ላይ አላህ ሱብሓነሁ ወተዓላ ማብራሪያ ሰጥቶበታል። ብዙ ጊዜ በዚህ ዘመን ላይ የነበሩ ህግጋት የሚመጡት የነበረው ተደሩጅ ነበራቸው። አንዳንድ ጊዜ ከጥያቄ የሚመነጩ ህጎች ናቸው። يسألونك عن المحيض قل هو أذى فاعتزلوا النساء في المحيض። ጥያቄ ነው። መጀመሪያ ሰሃቦቹ የሆነ ነገር ይገጥማቸዋል። ያ ጉዳይ ላይ ያለውን የአላህን ህግ ለማወቅ ይፈልጉና ወደ ነቢዩ ዓለይሂ ሰላቱ ሰላም ይዘውት ይመጣሉ ጥያቄውን። እሳቸው ወይ ከራሳቸው ወሕይ ከመጣ በሱና መልኩ ወይም ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ራሳቸው ፍርድ ያልሰጡበት ጉዳይ ከሆነ ደግሞ ከአላህ ሱብሓነሁ ወተዓላ በኩል ይመጣ ነበረ። አንዳንዴ ደግሞ ክስተቱ ይከሰታል። መሰለን አሁን ቅድም ያነሳው የሀይድ ጉዳይ ላይ ነው። ሰዎቹ ጠየቁ፣ እንዴት ነው እስቲ ስለ ሀይድ ንገሩን፣ ስለ ወር አበባ ንገሩን በሚሏቸው ሰዓት ምንድን ነው ያለው አላህ ሱብሓነሁ ወተዓላ? يسألونك عن المحيض قل هو أذى فاعتزلوا النساء في المحيض።
ሴቶችን ራቁ፣ በወር አበባ ጊዜያቸው ላይ ግንኙነት እንዳትፈጽሙ የሚል ማብራሪያ መጣ፣ በጥያቄ መጣ ነው። ሌሎች ቦታዎች ላይ አንዳንዴ ክስተቱ በጥያቄ መልክ ወደ እሳቸው ባይመጣም በእሳቸው ዘመን የሚከሰት እሳቸው የሚያውቁት ነገር ላይ የአላህ ሕግ ትንታኔ ይመጣል። መሰለን ሰውየው ሙሽሪክ የሆነች ሴት፣ ሙስሊም ያልሆነች ሴት ለማግባት በተዘጋጀበት ሰዓት ላይ ወላ ተንኪሁ ልሙሽሪካት ሐታ ዩእሚን፣ እስካላመኑ ድረስ ሙሽሪኮችን አታግቡ የሚል ድንጋጌ መጥቷል። ይህም ያሳየው
ክስተቱን ተከትሎ የማስተካከያ እርምጃ፣
ክስተቶችን አንዳንዴ ደግሞ ለሰዎች ያስፈልጋቸዋል የሚለውን ህግ አላህ ሱብሓነሁ ወተዓላ የሚልክበት አጋጣሚም አለ። በቁርአን መልኩ፣ በሱና መልኩ ይሄ ለዚህ አሁን በዛ ዘመን ላለው ትውልድ ያስፈልጋል የሚላቸውን ህጎች በዚህ ጉዳይ ላይ ይህን አታድርጉ፣ ይህን እንዲያደርጉ እያለ ህግጋቶች ይወጣ ነበረ።
ይወጣ ነበር። ይሄ ማለት በረሱል ሰለላሁ ዐለይሂ ወሰለም ዘመን የነበረው የፊቅሃዊ ጉዳዮች ይስተናገዱበት የነበረው መንገድ ይሄ ነበር። ሰዎች ክስተቱ ይከሰታል። ከዛ ወይ መልእክተኛው ዓለይሂ ሰላቱ ወሰላም ራሳቸው ያስተካክሉታል። በራሳቸው ኢጅቲሃድ ሊሆን ይችላል። ከወህይ በሚመጣ ማረጋገጫ ወይም ደግሞ ተቃውሞ የሚጸና ይሆናል። እሳቸው ባሉበት ሰዓት አረጋጋጭ አለ፣ ትክክል ነው አይደለም የሚለው አረጋጋጭ አለ። ከእሳቸው ማለፍ በኋላ ወይም ደግሞ እሳቸውም እያሉ በሰሃቦች በኩል የነበረው ነገር ደግሞ ሌላ ራሱን የቻለ
በቅርቡ ነቢዩን ዓለይሂ ሰላቱ ሰላምን ማግኘት በማይችሉበት አጋጣሚ ላይ ኢጅቲሃድ ያደርጉ ነበር።
የራሳቸውን እንትን
ለምሳሌ ሰውየው ሄደ፣ በመንገድ ላይ በሚሄድበት ሰዓት ከሰሃቦች ጋር በሽተኛ የሆነን ሰው አገኘ። አለቃ ነበር፣ የሰዎቹ አለቃ፣ የመንደር ወይም የጎሳው ዋና ሰው ነበረ። እንደ እብድ ነገር አድርጎት ነበረ እና እነሱ እዛ መንደር ገቡ። ታሟል ሰውየው። እረፍት የሚያደርጉበት እንግድነት እንዲያስተናግዷቸው የሚጠይቋቸው ጊዜ ፈቃደኛ አይደሉም። ራሳቸውን ችለው አረፉ። ኋላ ግን አለቃቸው በታመመበት ሰዓት ወደ ነቢዩ ዓለይሂ ሰላቱ ሰላም ወደ ሰሓቦቹ መጡና እንግድነት ያረፉት ወደ እንግዶቹ መጡና እናንተ ጋር እስቲ መድኃኒት ካለ የሆነ ነገር ካለ እስቲ ስጡን አሏቸው። ሰውየው ሄደ፣ ፋቲሃ ቀራበት፣ ቱፍታ ሲያደርግበት ተሻለው። ከዛ በኋላ ክፍያ ተከፈለው። እንግድነት ስላልተቀበላችሁን ክፍያ መቀበሌን አልተውም በሚል በኋላ ያንን ይዞ መጣ። እንግዲህ በራሱ ኢጅቲሃድ ያደረገው ነው ገንዘቡን መቀበል። ነቢዩን ዓለይሂ ሰላቱ ሰላምን አላገኘም። ላኪን ወደ ነቢዩ ዓለይሂ ሰላቱ ሰላም በመሄድ አረጋገጠ። እንዲህ እንዲህ አድርገኝ፣ እንዲህ አይነት ነገር ገጥሞኝ እንዲህ ተቀብዬ ነበር፣ እንዴት ነው ሲላቸው፣ ይሄማ በጣም የተባረከ ነገር ነው፣ እንደ ከተሰጣችሁ ነገር ካለ የምትሰጡኝም ነገር ካለ ብለው የተቀበሉበት አጋጣሚ። ሌሎች እንዲህ አይነት ክስተቶች ብዙ ናቸው።
መልካም። እስኪ ለተመልካች ረፍት እንስጥና ራሱ ይህንን ሀሳብ እንቀጥለዋለን። እንዴት ወደ ሁለተኛው እርከን ተሸጋገረ ወይም ሌላኛውስ መልክ ምን ይመስላል የሚለውንም ደግሞ እናነሳዋለን። ተመልካቾቻችን የአፍታ ረፍት እንውሰድና ተመልሰን እንመጣለን። ከፕሮግራማችን ጋር ስለሆናችሁ እናመሰግናለን። አብራችሁን ቆዩ። አሁኑ